የአድዋ ድል በዓል በበዓሉ ላይ በድሉ ላይ የታዩ አልበገር ባይነትና ሀገር ወዳድነት ለወጣቶች በተለየ ምን ትርጉም አለው፣ በተለይም ደግሞ ይሄ በዓል በጥቅሉ ለወጣቶች ምን ትርጉም አለው የሚለውን በተመለከተ ባልደረባችን ዘቢብ ተክላይ የአዲስ አበባ ከተማ ነዋሪ የሆኑ ወጣቶችን አነጋግራ ነበር። ከወጣቶቹ ጋር ያደረገችውን ቆይታ በተከታይነት እንከታተላለን።
አድዋን ሳስብ መጀመሪያ በአእምሮ የሚመጣልኝ እናት አባቶቻችን፣ አያቶቻችን ይችን ሀገር ለእኛ ለማቆየት ብለው ምን ያህል መስዋዕትነት እንደከፈሉ፣ ምን ያህል ደማቸውን እንዳፈሰሱ፣ አጥንታቸውን እንደከሰከሱ በአእምሮ ይመጣልኛል።
አድዋ ያለው ትርጉም ምንድን ነው? ለሁላችንም ትልቅ ድል የሆነበት ቀን ነው። በተለይ ደግሞ የጥቁር ሕዝቦች የነጻነት ቀን ነው ማለት ነው። የሙሉ የአፍሪካውያን ማለት ነው። እና እንግዲህ ሁሉም ዘምቶ ጥቁር፣ ቀዩ፣ ነጩ ሁሉም አንድ ላይ በጋራ ዘምቶ እቺን ሀገር ዛሬ ላይ ያደረሰባት፣ የሀገሪቷን ሉዓላዊነት ያስጠበቁበት፣ የአያቶቻችን የአባቶቻችን ድል የተሰራበት ታሪካዊ ቀን ነው ማለት ነው። እና ያው እንግዲህ እኛም የአድዋ ፍሬዎች ነን ብለን ነው የምናስበው ማለት ነው እንደ ወጣት።
አድዋ ለእኔ በቃ የኢትዮጵያ መገለጫዎች ብዬ ነው የማስበው። አድዋ ማለት የጀግኖቻችን በየአመቱ የምናነሳበት የአድዋን ድል አድርገው የመጡበት በዓል ነው እና በቃ ለእኔ ጀግኖቼ ናቸው ማለት ኢትዮጵያን ለዚህ ደረጃ እኛን ተክተው የሄዱበት፣ እኛ እንድንቆይ ያደረጉ የእኛ ጀግኖች፣ አድዋ እንድናስታውስ የሚያደርጉ እነሱ ናቸው።
አድዋ እንጃ ማለት ይከብዳል። ብዙሃን አባቶች ደም የፈሰሰበት ነው። ለሀገር መስዋዕት የከፈሉበት ስለሆነ አድዋ ለእኔ እንዲህ ነው ማለት አልችልም። ከአቅሜ በላይ ነው። በጣም ትልቅ ነገር ነው አድዋ ማለት።
አድዋ ድል መማር ያለብን ብዬ የማስበው እንደ ወጣት የተለያዩ መጥፎ አመለካከቶችን ወደ ኋላ በመተው ማለት ነው፣ ወጣትነት ሳያታልለን በጋራ በመሆን ሀገራችንን ማሳደግ አለብን። የዚች ሀገር ተረካቢ እኛ ነን። ለቀጣይ ትውልድ እንዲህ ሰርተናል ብለን ማውራት የምንችልበት ደረጃ እስክንደርስ ድረስ በጋራ ሀገራችንን ማሳደግ አለብን፣ መስራት አለብን። በዛ ሰዓት ሁሉም በአንድነት ሀገሩን ሲጠብቅ ነበረ። እኛም የአሁኑ ጊዜ ትውልድ ወጣቶች ሀገራችንን መጠበቅ መቻል አለብን፣ በጋራ በአንድነት ማለት ነው።
አባቶቻችን በዛ ሰዓት ጥቁር ነጭ ሳይሉ፣ እዚህ ጋር የዘር ልዩነት ሳይከፋፍላቸው ነው አንድ ሀገርን ይዘው ነው የተዋጉት። ሀገርና ባንዲራን ብቻ ይዘው ነው የተዋጉት እና አሁን ላይ ያለነው ወጣቶች ደግሞ ያንን ነገር ነው ማሰብ ያለብን። እንኳን እኛ በአፍሪካ ደረጃ እየተከበረ ነው አድዋ አሁን ላይ። ያንን ነገር አስበን አንድነታችንን እንጂ መከፋፈላችንን ወደ ጎን ትተን ለአንድነታችን መቆም ነው ያለብን ብዬ ነው የማስበው።
ከኢትዮጵያን አልፎ ዓለምን፣ አፍሪካን ለነጻነት ያወጣንበት ድል ነው። እኛ ደግሞ አሁን ወጣቶች ከአባቶቻችን ተቀብለን ይህንን ነገር አሁን ለመጣብን ብዙ ፈተና አለብን። እነሱን ተቀብለን የእኛን ነጻነት እንደ አድዋ አይነት ብዙ ታሪክ የምንሰራበት እንደሆነ አይተናል።
በሀገራችን ላይ ጥሩ ያልሆኑ ሁኔታዎች አሉ። ማለትም መጥፎ ታሪክ ሳይሆን ጥሩ ታሪክ እየሰራን እንደ አድዋ ብናልፍ ጥሩ ነው። ለቀጣይ ትውልድም ጥሩ የሆነ ነገር ማስረከብ እንችላለን እና ወደ ጥሩ ታሪክ ምን ያህል ማለት እንችላለን የሚለውን ወኔ ራሱ ከአድዋ መማር እንችላለን። ምንም የሚያቅተን ነገር እንደሌለ ከአድዋ መማር እንችላለን።
እኛ መማር ያለብን የምንማረው ብዬ የማስበው መቼም ሀገራችንን እኛ ወጣቶች እንደመሆናችን እኛም የምናስረክበው ትውልድ እስካለ ድረስ እነሱ ለእኛ ያስረከቡንን ትውልድ እኛም እንደዚሁ እንደ ጀግንነታችን ሀገራችንን ለሚመጣው ትውልድ ብናስተላልፍ ብዬ ነው። አልተጠቀምንበትም። እኛ ዛሬ ያደረግነው ነገር የለም። የበፊቱን አንስተን ከማውራት ውጪ እኛ ዛሬ ምንም ያተረፍነው ነገር ስለሌለ ስሙን ብቻ ነው እያነሳን ያለ ነው። ግን በዚህ ነገር ላይ ወጣቱ አንድ ሆኖ ተሰብስቦ አድዋን አሁንም አጠንክሮ ይሄ አድዋ አድዋ ከማለት ውጪ ሌላ ጀግንነትን የሚያሳይ ነገር ቢሰራ ብዬ አስባለሁ።
ታሪካችን ተጠቅመንበታል የሚል እሳቤ የለኝም። ገና ይቀረናል። ማለት እኛ እዚህ ጋር ወኔው ምናምን ነው የሚሰማን፣ ግን እውነት ትክክለኛ ታሪኩን ብዙዎች ምናቅ አይመስለኝም።
ወጣቱ ስለ ሀገሩ ታሪክ ማወቅ መቻል አለበት። ይህን ደግሞ ትልልቅ አባቶች፣ ትልልቅ ሰዎች፣ ይህንን ታሪክ የሚያውቁ ሰዎች በአካልም በምንም በተለያየ መንገድ ወጣቱን ማስተማር አለባቸው ብዬ አስባለሁ። አንዳንዴ ስለምንም ነገር የማታውቂ ከሆነ በዛው ልክ ነው የሚኖርሽም ስሜት ማለት ነው። ስለዚህ ስለ ሀገራችን ታሪክ አውቀን ሀገራችንን ማስቀጠል አለብን የሚል አመለካከት አለኝ ማለት ነው።
በጭራሽ ታሪካችንን አልተጠቀምንበትም። ድሮ ኢትዮጵያ ቀደምት ስልጣኔ እንደመሆኗ አሁን ላይ ካላት አንጻር ምንም አይነት ማለት ከድሮ ጋር ጭራሽ የማይመጣጠን ሁኔታ ውስጥ ነው ያለችው እና ምንም ታሪካችንን አልተጠቀምንበትም እና እያንዳንዱ ቀን የድል ቀን ማድረግ እንችላለን። ያን የምንችለው ደግሞ ያው በአስተሳሰባችን ነው።
የምር ተኳሹን።